بالله من الشيطان الرجيم ብላ ልብስ ማጠብ ስትጀምር ኧረ አንቺ أعوذ بالله አይባልም ቢስሚላ ብለሽ ጀምሪ አልኳት። ኧረ ቢስሚላ ብዬ ሳጥብ ለዋል እኔ እናቴ ከሰዓት ስራ አለብኝ أعوذ بالله ብዬ ነው የምጀምረው አለኝ ቶሎ እንዳልቅልኝ።
የእኛ ቤት ጉድ ያለ አሁን አንቺ እንደው ቢመርቁሽ እንደው ታውቂያለሽ?
ዱዓ ለምንድን የማላውቅ? እኔ መስሎኝ እዚህ ታበን ነው ሙል ትመርቅ ሙል እኔ መስሎኝ ላይ ብላይ ገብቼ ይሄንን ህዝብ ሁላ ይሁን ይሁን አሁን ስለምውል እኔ መስሎኝ እዚህ ተጎልቼ እዚህ አካባቢ ቡና ነይ ጠጭ እየተባልኩ እንደ ዱበርት የምጠራው ተው ይማማይሽ። እኔ አሁን እንዲያው ትታዩኝ እኔ ምን መስሎ
ቀጣፊ ነው የምትመስለው።
እኔ እኮ ማወቅ ነው የሚገርመኝ። እንዲያው አንቱዬ እንዲያው ሌላው ሰው አያውቅብኝም። አንቱ ብቻ ነው እኔ ቀጣፊ።
ኧረ እኔ እንዲህ ያለ ሰው መርቄም የሚያገኝ አይመስለኝም።
ዱዓው ነው መስሎ ታፍታፍ እያላፍኩኝ እንዲያው
ጓደኞችሽን እንዲያው አላህ ያስደስት።
ምንድን ነው ያልሽው?
የዩቱበር ገንዘብ ሳይቀረጥ አይበላ አይጠጣ ያላለ
የምትለኝን እየሰማችሁ ነው። የ YouTuber ገንዘብ ሳይቀረጽ አይጠጣ አይበላ። እስቲ ልስተካከላለች።
መስተካከል።
ኧረ ወየው። አይ ዝም ብሎ መጠጣት የለም፣ እውነት ነው። ስላወቅኩልን በጣም ደስ ብሎናል። የ YouTuber ገንዘብ ሳይቀረጽ አይበላም አይጠጣም።
እንዲያው ጥሩ ነው።
እድሩ ነው ባህላችን። بسم الله الرحمن الرحيم።
بسم الله الرحمن الرحيم። በረካህኝ አላህ ያቆይሽ፣ እድሜሽ ረጅም ሰዓት ብዙ ይሁን። እናንተ ጓደኞች YouTuber ያሉት ሁሉ አማን አላህ ያድርጋቸው። ያ ኢላሂ ያ ረቢ ርዝቃቸውንም አላህ ያብዛው። እድሜያቸው ረጅም ይሁን። ጓደኞችሽ፣ ገዳፊዎችሽ፣ ወዳጆችሽ አማን ይሁኑልኝ። ለእኔም ልጆቼ ያ ኢላሂ ያ ረቢ እንደው የኢትዮጵያ ልጆች ዓለም እስከ ዓለም አማን አላህ ያድርግልን። ሙስሊም ሙስሊማት ዓለም እስከ ዓለም አማን አላህ ያድርግልን። አገር አማን ይሁን፣ በላው ዝግ ይሁን። እንደ የኢትዮጵያን ነገር ደግሞ ታገሩ ለየት አድርጎ ሀብታም አላህ ያድርግልን።
አሚን።
አገራችንን እንዲያው የ YouTuber ገንዘብ ሲበሉም ሲጎርሱም ሲጠጡም መቀረጥ ነው መቀረጥ ያላለ ያላለ ያላለ።
አይ እኔ እንኳን ይሄን ሰሞን እኮ ቀረጣ ትቻለሁ። እርግፍ አድርጌ።
እርግፍ አድርገሽ ትተሽ ነበር። አሁን ትዝ አለሽ።
አሁን ትዝ አለኝ።
ስኳር እንዳታረጊ።
ለአንቺ ስኳር የሌለው ነው የምሰጥሽ። አይዞሽ።
አንቺ እንኳን ለስኳሩ ነው የምትጠጪው ይመስለኛል።
አዎ ያለ ስኳር ማን አለኝ?
የእኛ ቤት ልጆች ስኳር ተለለ ሱስ የላቸውም።
አዎ እኔ አሁን ሱሱ ራሱ ቡና ሱሱ ይለቀኛል።
ስኳሩ ሳይሆን አይቀርም ሱሳቸው። እስቲ እናቴ።
አጨስኩብሽ እንዴ?
አይ ተይ ይሁን ጥሩ ነው። ያው ጭሱ መቼም አይሸተኝም።
ወላሂ አፍንጫሽን ዘግቶሻል።
ዘግቶኛል።
ለነገሩ ምናምንቴ ነው የሚያጨሱት።
እንደው አይሸትም።
አዎ የዛፍ ምናምን ፍቅፋቂ ነው የሚሸጡት።
ምን እንዲሁ አታውቂውም። የእንትን
ወላሂ የባህር ዛፍ ፍቅፋቂ ምናምን።
ወዲያው አይኔቶ ያላለህ አይወራም አሉኝ። እሺ አይ እንደው ሌላ አይደለም ህንጻው መቆሸሿል።
አዎ
እንትን ያጤሱታል እዛ።
አዎ በጣም ይኸውት ይሄንን የለበስኩት ዛሬ ጁምዓ ነው። ይሄን ድሪዓ አንዲት እህቴ ከውጭ አንጥታ ስጦታ ሰታኝ ነውና በጣም አመሰግናለሁ። ወላሂ ሰኞ ገበያ ነች ያለችው። ከመጣች ትንሽ ቆየሁ አለች። አንድ 2 ወር ምናምን ሆኗታል። ይኸውላችሁ አምጥታ gift ሰጠች። በጣም ደስ ብሎኛል እላችኋለሁ።
አያቷን አላህ ያቆየው።
አሚን።
እድሜዋን ረጅም አላህ አድርገው። ርዝቋን ብዙ አላህ አድርገው።
አሚን ያ ረቢ። አሚን።
እንደው ያንቺ በሙሉ ጓደኞችሽ የወርቅ ደበሽ ይገባቸው።
አሚን። አሚን።
የዱንያ ማዕዳ አንድም እንዳይጎልባቸው አላህ መሰሉ
ወሰሊሙ አላ ሰይዲና መሐመድ። እስቲ ሳሙ አንቱ።
ይሙላቸው። እሺ እኔ ስማለሁ።
አዎ እንዲህ ነው እንደዚህ።
ኧረ ዋን ቅድም ምንድን ነው ያልሽው?
አላሁመ ሰሊ።
ሶላተን ምንድን
ቡና ልቀዳ ከዛ እኔ ቢስሚላህ ረህማን ራሂም ያልኩት ቡና መርቅ ልል ነው። ረስቼው በዛው ቀጠልኩ። ነው የቱ ሊላህ ነው ሶሊ ፈርደ ሶላቲ ብዬ ንያ ጀመርኩ።
ደግ አደረግሽ። ይሄ ነው የሚከተለው አለ። እንግዲህ ልጄ ቤት ሂጅ አይታታለች። ኧረ የሽዋ እሷም ስለ ማርያም እያየ ቁማ ነበር። አንቺ ትሰግጃለሽ አለች። አላየኋትም እኔ።
ይቻት ማማይሽ
አዲስ አበባ ወሰዷት አሳፍረው ነጠቁ ልጅ።
ኧረ ተይ እንኳን ሄደች። መሄዱ ኸይር ነው።
ጅብ እንዳይበላሽ።
ኧረ ጅብ እኮ ቱሪስት አይበላም።
ይበላል።
አይበላም።
የማያውቁት መንገድ እየገቡ
ቱሪስት አይበላም። ሰው ጋር ነው የሚሄደው።
አይደለም።
እንደኔና እንደናንቺ እንደባለፈው ቤላ እየሄደው ነው የሚበላው።
ጫካ ለጫካ
ገደል ለገደል እየወሰድሽኝ።
ኧረ ወቀሳ መጣ። አገርሽ እኮ ነው ይሄ።
አገሬ ቢሆን ታዲያ አገሬ ጅብ የለም እንዴ?
አይባላም።
ኧረ
የሀገራችን ጅብ አይባላም።
እናቴን እንዳሰሟት ጅብ አይበላም የሚላችሁን ሰው እንዳሰሙ። ጅብ ያልተባላም እንዲበላ
አይባላም። እልፍ ነው።
ሞክረሁታል።
አዎ ጓደኛዬ ታማ ጣቢያ እንትን በጣም በሌሊት ሸቃይ ብንይዝ ረፈደ እያሉ ብሩን እየወሰዱ ብጥብጥ አደረጉ። በ9 ሰዓት ሰኞ ከርኩኝ። ከዛ በኋላ ሶስት ያለፈኝ
ጅቡ። አይ አልመቸሽ ብለሽው ነው እኮ አንጠልጥሎሽ ሊሄድ።
ኧረ አልመቸው ብዬ ነው አለፈኝ። አሁን ያው ነው አሉኝ እንጂ እኔ ተጦሳ እየወረደ መስሎኝ ዝም አልኩ።
ያው ነው ማለት
አንድ ጅብ ነው እየዞረች ነው።
እና ታዲያ እየዞረሽ አልመቸው ብለሽው ቦታ እየፈለገልሽ ነው።
አልፈራማ ዝም ብዬ ቀጥታ ስለምሄድ ፈራኝ ማለት ነው።
ጅብ ጥግ አይወድም።
ኧረ ጥግ የለው አስፋልት ገብቼ እኮ ነው የምሄደው።
እምልሽ እንጂ ጥግሽን ከያሽና አንድ ቦታ ከቆምሽ ከዚህም ከኋላሽን መዞር ካልቻለ ይፈራሻል።
እኔ
ያለበለዚያ ግን መሀል ላይ ካገኙሽ ከዛም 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 እያሉ ያጥሉሻል።
ብቻውን ነው ብቻውን ነው ማለት ነው። ያ እኔ ግን የመሰለኝ በፊት በፊት አይደል የምሄደው ብዙ ጅብ ተጦሳ እየወረደ እያለፈ መሰለኝ።
እኮ ለዛ ነው።
ጥበቃዎቹም ኧረ 9 ሰዓት ነው እኛ ጋር ቆየ አሉኝ። እንግዲህ ዝም ብዬ ስሄድ አለፈኝ።
ኧረ እናቴ አላህ ጠብቆሽ።
አላህ ይጠብቃል።
እኔንም አልወለድሽ ነበር።
አንቺ ለመወለድሽ ነው የምታስቢው።
እና እንዲሁ ልቀር።
ኧረ
ጉድ ጉድ ጉድ! እስቲ አንቺ እንደው እኔን ሳትወልጂ ምን አሁን መንደር ይከትሻል?
ኧረ ማንም አልተወለደም
እኮ ሁላችንም ልንቀር።
ጉድ እኔ ቀረሁ አይደለም እንዴ?
ጉድ እኮ አንቺ ስትቀሪ ሁሉ ቀረ።
ለእህትሽ ለወንድምሽ ነው።
እኔ ሌላ ቦታ መወለድ አልፈልግም።
ኧረ
እሰቢው አንዷ ጨቅጫቃ ሴት ተወልጄ እሰቢውን ዱንያ ኬራይ እኮ ምን እንደሚሆን። ኧረ ተይ መመሽ፣ እኔ ከዚህ በኋላ እንዲህ አይነት ቀልድ አይመቸኝም።
ማታ አትሰጠንም ወይ ደግሞ?
ማን?
አዳነ።
አዲያኔ አዲያኔ ምን ቦታ ትሰጣለች ብሎ ማመሽ አይ እሷ አዲያኔ ምን አብራ እንደተማረ ሰው ምን ታወራናለችና ኩራቱ ሊገላት አይደል?
ትሰጣለች። ኧረ ቤት እየሰጠ ኧረ አይገላትም። እንዴ
አዲያኔ አይ
አዳነች አለ።
አዎ እኔ ጋር እኮ አብረን ነው ተመረቅነው የተማርነው።
መች?
አዳኔ ጋር እንደው በጣም ቤተሰብ ነን። የቤተሰብነታችን ጥናት እንደው አንድና ሁለት የለውም። እኔ ብታይ አሁን ደብተር ያልያዘ ቀን እኔ እስክሪብቶ ሰጥቼ፣ እስክሪብቶ ያልያዘ ቀን እኔ ደብተር ሰጥቼ፣ ጃኬት ያለበሰ ቀን እኔ ጉርዷን ለብሼ፣ አዎ በግራ እሄድ ያለው ያለ ቀን እኔ በመኪና ሂጄ
ውሸታይ ነው የምልሽ። ደህና ነው
እንዲሁ ኑሯችንን ብታይ እኔና ያዲያኔ እኮ የኔና ያዲያኔ እንዴለም።
ወጥ እንጨት ነው
ቆይ ይሄ ማስረጃ ነው። በደንብ የውስጤን አውጥቼ ስናገር እንዲህ አንጀቴን እንዲህ እንዲህ አድርጎ አውጥቶ ይነግርልኛል። ይሄና የኔና ያዲያኔ ግንኙነት አሁን ባለው በአዲስ አበባ ሕግ መሰረት ሲታይ ይሄ ተዝምድና ተላልፎ እንደ እንትን እንደ በቃ እንደዛ ነው። እና ብቻ እንዲያው መቼም ደግ ነው መቼም ሰው ይጣ አይባልም፣ ይክበር ያግኝ ደስ ይላል። ግን ያው መከዳዳቱ መታታው ያሳዝናል።
ማይታወችሽ
አዲያኔ ትታኝ አሁን ይኸው እሷ ከንቲባ ስትሆን እኔ ደግሞ የደሴ ከንቲባ መሆን ነበረብኝ። አሁን እኔ ከንቲባነት የት ሆነ? እቤት ውስጥ ሆነ። አሁን እኔ ስንት ቤተሰብ ከንቲባ ነኝ፣ እሱ ብዙ ቤተሰብ ከንቲባ ነኝ። እኔ ግን ያው ብቻ መቼም ሀምዲ ነው ሀምዲ ነው። ይህንንስ ማናየበት?
ተይው፣ ኧረ ተይው።
ተው እንጂ መመሽ።
አታደርቂኝ።
ተው አንቱ ሴትዮ እንደው እያረጀሁ ነው እንዴ?
ብር አታታልኝ። ኧረ
ብር አትበሉ።
አታታልኝ።
ብር ጥሩ አይደለም።
ጥሩ ነው።
ብር ነው ሰውን ያጠፋፋው። የብር ጉዳይ ነው ዘር ያጠፋው፣ ቤተሰብ
ኧረ ልቤን አታዝጊው በወሬ። እኔ እውነት
ቤተሰብ ያፈረሰው ብር።
የምሬን ነው የምጠይቅሽ አንቺ።
አሁን ሽሮ ላስፈጭ ይላል ቤተሰብ ምን ያደርጋል? ወጭ ነው ትርፉ።
እንግዲህ ምን ይሻላል?
ተውት።
ትተሽስ?
እንጀራ ጤፍ ምናምን ምን ያደርጋል?
ኧረ
ተውት በቃ አትጠይቁ። እንደው ሽሮም ተውት። እንደው ዝም ብሎ መኖር፣ የሰው ልጅ ደግ ሆኖ አላህ ጋር ተዋዶ መኖር ተፈለገ ሽሮ አያስብ፣ በርበሬ ማሰብ፣ ይሄ ሀሳቡን ተውት አድርጉ በቃ። አሁን አንተ ብር አትጠይቁ፣ አላህ አለው።
አይ ተይው፣
አላህ አለው።
ለህር ነው ልቀኝ።
ተው ቁጭ በሉ፣ ብር አትጠይቁኝ ብቻ።
እጠይቃለሁ።
ጤፍም አትጠይቁ፣ ሽሮም አትጠይቁ። አላህ ታዲያ የልዩ አሁን ይሞላል።
ይሞላል።
እኛን ስታስደስቱ
ስበቡን አድርሺ ነው፣ አላህ ነው የሚሞላው።
ስበቡ እኮ የሚደረሰው በመሶበር።
እንዴት ነው?
አሁን ለምሳሌ
ሳልበላ አልሶብር ነው።
እሱ እሱ የሶብሩ ሶብረን ጀሚል ተብሏል።
እሺ ልጆቹስ? ኧረ ኧረ እባክህ።
ሶብር ተምን ይጀምራል ታልኩ ተጾም ነው። አየሽ፣ ሰው ሲጦም ይጨመርለታል፣ ጦም ይጨመርለታል።
ጦም ነው የሚጨመረው።
እና ሲጦም አሁን ሰኞና ሐሙስ የሚጦም ሰው ሰኞና ሐሙስ ላይ pause አያደርግም። ሰኞና ሐሙስ በየሳምንቱ ይጨመርለታል። አየሽ፣ ቴክኒኩ እኮ ለየት ያለ ነው። ሰኞና ሐሙስ ሰኞና ሐሙስ እየቀጠለ ይሄዳል።
እንኳን በጦም
በኋላ ላይ ሽልማት አለው ጀነት
ያማ አለ።
አለ። أعوذ بالله من الشيطان الرجيم ብላ ልብስ ማጠብ ስትጀምር ኧረ አንቺ أعوذ بالله አይባልም ቢስሚላ ብለሽ ጀምሪ አልኳት። ኧረ ቢስሚላ ብዬ ሳጥብ ለዋል እኔ እናቴ ከሰዓት ስራ አለብኝ أعوذ بالله ብዬ ነው የምጀምረው አለኝ ቶሎ እንዳልቅልኝ።
የእኛ ቤት ጉድ ያላለ።
እህቴ ናት እንደዚህ ያለችው። ልብስ ስታጥብ أعوذ بالله ብላ እየጀመረች ከዛ ተይ ቢስሚላህ ብለሽ ጀምር ይላታለሁኝ። እንዴ ሳጥብ ለዋል እንዴ ደግሞ በረካ አድርጎታል ቶሎ እንዲያልቅ أعوذ بالله ነው።
ጀሞ ሙሉ አበጥሩ ተብለው ሲያበጥሩ እንዲያው አንዱ أعوذ بالله أعوذ بالله أعوذ بالله ብለን ታይ አንቺ ታይ ምነው أعوذ بالله ብለሽ ጠቅላላ ለጅን ሰጥተሽ ተየት አምጥቼ ልሰጥ ነው አለ።
ለነገሩ أعوذ بالله ካለች ያው ሸይጣኑ ይሄዳል፣ ችግር የለውም።
እያግዛል አለኝ ሳናየው እንዲያው መቼስ የሙሉ ደግሞ የተለየ ታልሰራሽ ታይው እንጂ أعوذ بالله እንዲያትይኝ ሁለተኛ።
በኋላ ሲሰፈር ያነሰ እንደሁ እሷ ናት ተጠያቂዋ።
ተየት አምጥቼ ልሰጥ ነው አለኝ።
በጣም ነው ደስ የሚለው ወላሂ።
ሰው ያስቅሻል።
እስቲ አሁን መርቁኝና ተሄዳለሁ።
እሺ በረካ ሁኚ።
አሚን አሚን። አቦ አቦ መርቁኝ እማማይሽ እንደው ታንጀትሁ እንደው ተሆዱ እንደው ተሆዱ።
አይ ቦክሰን አልፈልግም።
ተሆዱ እዚህ ያለውን ውጥት አርጉና ስጡኝና እኔም ደግሞ እፍን አርጌ በፌስታሌ ይዤ ሲጨንቀኝ ሲጨንቀኝ በዛች በፌስታሏ እያልኩ ትንፋሽ እየወሰድኩ አይ
እንደ አሁን አንቺ ልንገርሽ። እህ በይ። አሁን አንቺ እንደው ቢመርቁሽ እንደው ታውቂያለሽ?
ዱዓ ለምንድን የማላውቅ?
እሳቸው
ታው እኔንም እኮ ታላስደሳኝ ደግ አይደለም ደግሞ።
አይደለም አትደሽ አይደለም እንደው አንቺ ትቀበይ አይመስለኝም።
ቆይ ተው፣ እኔን ስሙኝ እስቲ ማማይሽ፣ ቆይ የወሬ ቆንጨራ አትሁኑ።
ያ አላህ።
ዱዓ ሲደረግ ዱዓ ሲደረግ የሰው ልጅ ታንጀቱ ተሆዱ ተኩላሊቱ
የዛሬው የተለየ። ኧረ
አሚን ካለ ዱዓው የማይደርስበት ምን ምክንያት?
ማነው እምብርቱን ማጠብ ነው ሲባል እምብርቱን ያጠበው?
ዱዓ ሲደረግ እምብርቱን ጥብ አድርጎ ነው፣ ሆድን ጦሃር አድርጎ ነው ስትባል ሆዷ እስኪቆስል እምብርቷን አጥባ ሂዳ ዱዓ መሀል እምብርቱን አጥቦ ነው ሲባል ይኸውት እኔ ግልጥ አድርጌ አጥቤው ነው የመጣሁት።
እስኪቆስል መቼም ስንት የዋህ አለ ወላሂ።
አዎ በእነሱ እኮ ነው ዝናብ የሚጥልልን።
ሆዷ እስኪቆስል እንትን እያለች ይሄችን
ዝናብ አሁን ዝናቡ እንደኛ መንከፍረርና ድርቅና ቢሆን እንደው ዝናብ የማይጥል ነበር ደግነቱ። እኔም አልሐምዱሊላሂ እንደው መቼም ደግ ነው እማማ የሽዋ፣ አንቱ ደግ ሰው ነው። አላህ እድሜሆን እንደው ረጅም አላህ ያድርገው። እንደው እኔ ተሆዴ ነው የምመርቀው። እድሜሁን እንደው እድሜሁን ረጅም አላህ ያድርገው። ሀያቱል ሀያት ወላሂ ልጆቹ ሆን አላህ ያሳድጉልህ። ማጣትን መንጣትን አላህ ያዝልህ።
አሜን።
አዎ ማጣት ማለት የጤና ማጣት አለ፣ የብዙ ማጣት አለ። ማጣት የሚባል አይንካው።
አሜን።
አዎ ክብረትን አላህ ይስጠው።
እስከ
ጤናሁን አላህ ይስጠው።
እንግዲህ አሜን። እሺ እውነት ነው።
እንደው እኔ ተሆዴ እምብርቴን አጥርቼ ተመርቆ አታሹፍ።
እሺ
አሁን እኔ ቁም ነገር ማወራ አይመስሉህማ?
አዎ።
በምን?
እንደው የቀጣፊ አይነት ይታየኛል
እኔ ላይ።
ይኸውልሽ አየሽ፣
አስቀሁኝ እኮ ነው።
ቆይ ልንገርሽ፣ እንደ አንቺ ያለችው ማይባል ሂዳ ምን ፈልጋችሁ መጣችሁ አሉ። ባህያ ንፍሮ ጭኖ ሄደው ዝናብ አዎ፣ እዛ የሚታደር ዝናብ ነው።
ባህያ ንፍሮ።
አዎ፣ ደግ እንዲያትፈችው ብለው እንዲህ አደርጉና እንዲህ አድርገው የሚሉትን ብለው ቁጥር አድርገውታል። ጨንቋታል። እቤትሽ በታይ ስትደርሺ ነው የምትፈቺው ብሏታል። እንዲህ አድርገው ከዛ እንዲያው ቋጥራልኝ ነው እያለች ተጨንቃ እቤት በታይ ስትደርስ እስቲ ብላ ብፈታው ባዶ ዝናብ አሮን እንዳፈችው እቤታችሁ በታይ ነው ብሏታል። ፈተት ስታረግ ዝናቡ ግልብጥ ብሎ የማይባል የተፈጠረ የዛን ጊዜ ነው ይላል። አላምን ብላ እንዲያው ቋጥረውልኝ ነው ብላ
ይጨንቃል እኮ እሷ። እንደውም እቤት በታይ መድረሷ ጥሩ። እኔ መንገድ ፈትቼ አሬን እበላ ነበር።
ቤቷ በታች እኮ አይደለም ማይባር ቁልቁለቱን ወርዳ ውሃው አጠገብ ስትደርስ ፈታችው ድብልቅልቅ አለ።
እሳቸው ዱዓን የቋጠሩላት።
አዎ እንዲህ አድርገው በይ እቤትሽ በታይ ስትደርሺ ቀረብ ስትይ ፍቺው አደራሽን ሌላ ቦታ እንዲያፈች ስሏት ተማይባር ወረድ ብላ ወንዙ አሁን ይሄ ማይባር ውሃ አለ አይደል? እዛ ስትደርስ ፈተት ስታደርገው የሀገር ድብልቅልቅ።
ያ አላህ የድሮ ሰው እኮ።
አሁን ተመልሳ ሂዳ አይ ፈታዋለች እዚህ አሉ አጓጉት እኮ አገር ቀውጥ የሆነ ከዛ እዛው ቅርብ ስለሆነ አየሻ።
ይሄ እኮ ችግር ነው። የሰው ልጅ አሁን አታድርግ የተባለውን ነው የሚያደርገው።
ለምንድን ነው ከዛ?
እንዲህ ነው ይሄ ተፈጥሮ።